ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ እንደምታውቁት ማታ ላይ እኩለ ሌሊት ማለት ይቻላል Hamster Kombat already እስካሁን የሰራነውን የ profit per hour እንዲሁም ደግሞ የተጫወትናቸውን game ኦች consider አድርገው ወይም ደግሞ የሰበሰብናቸውን key ዎች consider አድርገው፣ ምን ያህል ሰዎች refer አድርጋችኋል የሚለውን consider አድርገው፣ እንዲሁም ደግሞ ሌሎች ሌሎች ነገሮችን አገናዝበው፣ ሳያገናዝቡ ማለት ይቻላል። ምክንያቱም allocation ኑ በጣም poor የሆነ allocation ነው፣ በጣም የተመታ allocation ነው። ነገር ግን ምናልባት የሰበሰባችሁ ሰዎች ወይም ደግሞ የሰራችሁ ሰዎች ካላችሁ Hamster Kombat ላይ ገብታችሁ check ማድረግ ትችላላችሁ። በእርግጠኝነት አብዛኞቻችሁ አይታችሁታል ብዬ ገምታለሁ። So በምን አይነት መልኩ ነው የምንቀበለው? ቀጣይ step ምንድን ነው የሚሆነው? መች ነው distribute የሚደረገው? እንዲሁም ደግሞ ችግር ያጋጠማችሁ ልጆች፣ ከ wallet connection ጋር ችግር ያጋጠማችሁ ሰዎች ምንድን ነው expect የምታደርጉት ነገር ወይም ደግሞ ምን ማድረግ እንዳለባችሁ፣ ከዛ ባለፈ ደግሞ አንዳንድ cheating is bad የሚል option መጥቶባችኋል አብዛኞቻችሁ። ምክንያቱ ምንድን ነው ምናምን የሚሉትን፣ እንዲሁም ደግሞ prediction ኑ ምን ያህል ነው፣ ከምን ያህል በታች ከሆነ ምን ያህል ይደርስናል፣ expect ማድረግ ያለብን ወይም ደግሞ list ሲደረግ ያለው value ወይም ደግሞ ያለው ዋጋ ይሄ ቢሆን most probably እናገኛለን፣ እንጠቀማለን የሚለውን ነገር በጠቅላላ አድርገን በዚህ ቪዲዮ ላይ አብረን እናያለን። እስከ መጨረሻ መከታተል እንዳትረሱ። ምናልባት ውጤታችሁን ካያችሁ እስቲ ስንት እንደደረሳችሁ comment section ላይ drop አድርጉልኝ።
መግቢያው ላይ እንደገለጽኩላችሁ guys፣ ማታ አካባቢ ላይ already token calculation ኑ አልቆ ምን ያህል token እንደሚደርሰን list out አድርጓል። የተለያዩ ነገሮችን consider አድርጓል። Profit per hour እንዲሁም ደግሞ የተጫወታችሁት game ኦች፣ የሰበሰባችሁትን coin፣ ምን ያህል ሰው ጋብዛችኋል የሚሉትን የተለያዩ ነገሮች consider አድርጓል። እንደኔ እንደኔ መግቢያው ላይም ገልጬላችኋለሁ። በጣም poor የሆነ allocation ነው። So ፊት ለፊት ያለችዋን airdrop የምትለዋን ከነካችሁ ምን ያህል token እንደደረሳችሁ ማየት ትችላላችሁ። እዚህ ጋር እንደምታዩት token total የደረሰኝ token እንደምታዩት 26,000፣ I mean, I wish 26,000 ቢሆን ደስ ይለኛል። 2659 ደርሶኛል። ከዛ ውስጥ claim ማድረግ የምችለው 2347 ነው claim ማድረግ የምችለው። ከዛ ባለፈ እስካሁን ድረስ ምንም claim ስላላረኩኝ claimed የሚለው ዜሮ ነው የሚለው ማለት ነው። እንደምታዩት ከታች የተለያየ ነገር consider ተደርጓል። Passive income ኣችሁ ወይም ደግሞ profit per hour ኣችሁ፣ እንዲሁም ደግሞ የሰራችሁት task፣ የጋበዛችሁት ሰዎች፣ የሰበሰባችሁት የቁልፍ መጠን፣ እነዚህዎችን consider አድርገዋል። በእያንዳንዱ በ passive income በ key ምን ያህል እንደሰበሰባችሁ ከታች ማየት ትችላላችሁ ማለት ነው። እንደምታዩት ከሆነ ፊት ለፊት September 26 2004 በ exchange ኦች ላይ list ይደረጋል ማለት ነው። So ከታች እንደምታዩት እነዚህን አምስት ነገሮች consider አድርገዋል። እናንተ የትኛውን አገኛችሁ? Comment section ላይ ያሳውቁኝ። እንደምታዩት እኔ በዛ ላይ ያገኘሁት በሪፈራል ነው። ብዙ ሰው refer አድርጌ ነበረ። So ተደምሮ total ኡ ከላይ ማየት ትችላላችሁ ማለት ነው። ተደምሮ ያገኘሁት እኔ 2659 ነው። ምንም claim ስላላረኩኝ ዜሮ የሚለው ለምንድን ነው? Claim አላረኩም። አሁንም claim ማድረግ አልችልም ማለት ነው። ገና ነው፣ ቀኑ አልደረሰም፣ እንዳትጠይቁኝ ማለት ነው። So ማውጣት የምችለው unclaimed የሚለውን ነው ማለት ነው። 2347 ነው። የቀረው ደግሞ 312 የ Hamster token እዚሁ bot ኡ ላይ ነው የሚሆነው ማለት ነው። So September 26 ላይ ምንድን ነው happen የሚያደርገው? ከዚህ bot ማውጣት እችላለሁ ማለት ነው። ማውጣት የምችለው ከ total ውስጥ 23,000፣ I mean 2347 ነው ማውጣት የምችለው ማለት ነው። So በምን አይነት መልኩ ነው የማውጣው የሚለውን ከዚህ በፊት ቪዲዮ ሰርቼላችኋለሁ። Connect ባረጋችሁት የ exchange platform ነው ማውጣት የምትችሉት ማለት ነው። እንደምታውቁት ከሆነ distribution ኑ poor ነው ያልኩበት ምክንያት ምንድን ነው? እነሱ እንደተናገሩ ከሆነ passive income ኡ በጣም value እንዳለው ተናግረዋል። ነገር ግን ከ passive income ኡ ይልቅ እንደኔ እንዳየሁት observe ባረኩት መሰረት ብዙ ሰው፣ ብዙ friend ኦችን፣ ብዙ audience invite ካረጋችሁ more Hamster token ኦችን ታገኛላችሁ ማለት ነው። So mainly focus ያደረገው friend ኦች ላይ ነው ማለት ነው። እንደምታዩት እኔ እዚህ distribution ላይ፣ token distribution ላይ አብዛኛው በዛ ያለው ያገኘሁት በ friends ነው ወይም ደግሞ በጓደኞች ነው የሰበሰብኩት። ከግማሽ በላይ የሚሆን በጓደኞች ነው የሰበሰብኩት ሰው refer ስላረኩኝ ማለት ነው። ለዛ ነው በዛ ያለው ማለት ነው። እንደምታውቁት ቻናል ስላለኝ እዛ ላይ invitation ሰው invite ስላረኩኝ ለዛ ነው ከፍ ያለው ማለት ነው። So የእናንተም ምን ያህል ነው value የሚለውን እዚሁ ላይ ገብታችሁ check out ማድረግ ትችላላችሁ። ማውጣት የምትችሉትንም amount ማየት ትችላላችሁ ማለት ነው። ምናልባት ደግሞ cheating is bad ካላችሁ ይሄንን token አታገኙ ማለት ነው። Cheating is bad ያለበትን ምክንያት እርግጠኛ አይደለንም። ምክንያቱም በ key generator ነው እንዳይባል፣ key generator እኔ አብዛኛውን የተጠቀምኩት 500 ምናምን key ሰብስብ ያለው ከ500 ውስጥ 400 የሚባለውን የሰበሰብኩት በ key generator bot ነው ማለት ነው። So list ሲደረግ ያው ዋጋውን የምናውቀው ይሆናል። So cheating is bad ካላችሁ completely reason ኑን ይሄ ነው ብለው አልተናገሩ፣ ግን በ key generator bot እንዳልሆነ አሁንም ግልጽ አድርጌ መናገር እፈልጋለሁ ማለት ነው። So ምንድን ነው የሚሆነው? September 26 ላይ በ exchange ኦች ላይ list ይደረጋል ማለት ነው። So ከዚህ በፊት connect ያደረጋችሁትን wallet withdraw የሚለው option ላይ ማየት ትችላላችሁ ማለት ነው። እኔ ይሄንን connect ያደረኩት OKX ላይ ነው። OKX ላይ ቀኖቹን እዚህ ጋር ያሳያችኋል ማለት ነው። እንደምታውቁት ከሆነ previously on-chain የሚያበቃበትን ምንድነው connect የምታደርጉበትን የ on-chain wallet connect የምታደርጉበትን የሚያበቃበትን ቀን ከላይ specify አድርገዋል። List የሚደረግበትን ቀን specify አድርገዋል። እንዲሁም ደግሞ መቼ ነው coin ኣችሁን trade ማድረግ የምትችሉት የሚለውንም already ቀን announce አድርገዋል ማለት ነው። So ቀኖቹ ላይ focus ብታደረጉ recommend አደርጋችኋለሁ። ምን መሰላችሁ? September 26 ላይ list ይደረጋል። List ከመደረጉ ከ2 ሰዓት በፊት ደግሞ ምንድነው የሚካሄደው መሰላችሁ? ከዚህ ከ Hamster bot ኡ ላይ ይወጣና ቀጥታ እኔ አሁን ለምሳሌ OKX ላይ ነው connect ያደረኩት። ቀጥታ ቅድም ያሳየኋችሁ token 2300 ምናምኑ ከዚህ bot ወጥቶ ወደ ኤክስቼንጆች ይላካል ማለት ነው። ከ2 ሰዓት በፊት September 26 ማለት ነው። ከተላከ በኋላ ከ2 ሰዓት በኋላ ደግሞ countdown ኑ ይጀምራል ማለት ነው። Countdown ኑ የሚጀምረው exchange ላይ ነው ማለት ነው። እኔ ስለዚህ እዚህ ጋር እንደምታዩት 2347 unclaimed የሚለው September 26 ወደ exchange ወይም ደግሞ እኔ connect ያደረኩት OKX ነው። እናንተ Binance ላይ ከሆነ ወደ Binance፣ ወደ OKX ምናምን ይላካል ማለት ነው። So September 26 ላይ ከላኩ በኋላ ከ2 ሰዓት በኋላ trading ይጀምራል ማለት ነው። Trade ማድረግ ትችላላችሁ። መሸጥ መለወጥ ትችላላችሁ። መሸጥና መግዛት trade ማድረግ ትችላላችሁ ማለት ነው። Recommend ማድረጋችሁ September 26 ላይ ነቃ ብላችሁ ጠብቁ። ምክንያቱም distribute መደረጉን check አድርጉ። ወዲያው distribute ከተደረገ spot trading አዘጋጅታችሁ ጠብቁ። እንዴት ነው spot trading የምናደርገው የሚለውን previously ቪዲዮ ሰርቼላችኋለሁ። በ Dogs ምሳሌ ወስጄ ሰርቼላችኋለሁ። የሚቀየረው Dogs የሚለውን token ወደ Hamster token change ካረጋችሁ በኋላ ቀጥታ spot trading ላይ መሸጥ ትችላላችሁ ማለት ነው። So በምትሸጡበት ጊዜ ከፍ ያለ ዋጋ እንድታገኙ ወይም ደግሞ የተሻለ ዋጋ እንድታገኙ actively መጠበቅ ይኖርባችኋል። Countdown ኑን ጠብቃችሁ ከፍተኛ ዋጋ ይኖርበታል በምትሉበት ጊዜ መሸጥ ትችላላችሁ ማለት ነው። ወይም ደግሞ ራሱ እንዲሸጥላችሁ adjust ማድረግ ትችላላችሁ ማለት ነው። So September 26 ላይ እዚሽ ጋር እንደምታዩት claimed የምትለዋ ዜሮ የምትለዋ ትጨምርና unclaimed የሚለው 2347ቱ claimed option ላይ ወይም ደግሞ ዜሮ ላይ ይጨመራል ማለት ነው። ይህ ማለት ምን ማለት ነው? ከ bot ኡ ወጥቶ ወደ ኤክስቼንጆች ይላካል ማለት ነው። So ሰዓቱን consider ማድረግ እንዳትረሱ። So የተሻለ ዋጋ የሚባለው ምንድን ነው? እንደምታውቁት ከሆነ pre-market ላይ የተለያየ ዋጋዎች አሉ። እንዲሁም ደግሞ rumor ኦች አሉ፣ ሰዎች የሚያወሯቸው ይሄን ያህል ዋጋ ይኖረዋል ምናምን የሚባል ወሬ አለ። ነገር ግን እኛ ከሰራነው አንጻር፣ ከሰበሰብነው አንጻር፣ ከልፋታችን አንጻር የ list በሚደረግበት ጊዜ የአንድ Hamster token ዋጋ $0.1 ቢሆን ቢያንስ at least እንኳን የለፋንበትን እናገኛለን ብዬ አስባለሁ። So I hope list በሚደረግበት ጊዜ፣ ዋጋ በሚቆረጥለት ጊዜ ያለው ዋጋ 0.1 እንዲሆን እንጸልያለን ወይም ደግሞ ተስፋ እናደርጋለን ማለት ነው። ከዛ በታች ከሆነ it's worthless ነው ወይም ደግሞ ልፋታችን ገደል እንደገባ መቁጠር እንችላለን ማለት ነው። So list በሚደረግበት ጊዜ የ YouTube channel ላይ፣ የቴሌግራም ቻናል ላይ ስለማሳውቃችሁ subscribe አርግታችሁ follow ማድረግ እንዳትረሱ። ስንት እንደሰራችሁ comment section ላይ አሳውቁኝ። ምናልባት ደግሞ ቀጣይ ቪዲዮዎችን ወይም ደግሞ ተመሳሳይ ቪዲዮዎችን እንዴት እንደምትሸጡ፣ እንዴት እንደምትቀይሩ ስለምሰራላችሁ comment section ላይ ያላችሁን ጥያቄ አሳውቁኝ። ምናልባት ከ exchange ጋር ወይም ደግሞ ከ wallet connection ጋር ጥያቄ ካላችሁ comment section ላይ drop አድርጉልኝ። የቻልኩትን መልሳለሁ፣ ያልቻልኩትን ደግሞ audience ኡ ይመልስላችኋል። ስለዚህ ጥያቄ ካላችሁ comment section ላይ drop አድርጉልኝ። ምናልባት ቀጣይ እንዴት እንደምንሸጥ ግልጽ የሆነ ቪዲዮ ሰራላችኋለሁ። በ Binance ላይ፣ በ OKX ላይ፣ በ Bybit ላይ በምን አይነት መልኩ እንሸጣለን፣ በቴሌግራም wallet ወይም ደግሞ Tonkeeper ላይ እንዴት እንሸጣለን የሚለውን next ቪዲዮ ላይ እናያለን። ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። See you.